ጤና ይስጥልን፣ እንደምን አላችሁ? ይህ ብርሃን ቴሌቪዥን ነው። አሁን የደረሰን ሰበር መረጃ አለ፣ ለአድማጮቻችን እንደሚከተለው እናቀርባለን። የኢትዮጵያን መዳከም የሚፈልጉና ለዚሁም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሲገባ በጀግናው አየር ኃይል ተመቶ ወድቋል። ሰራዊቱ የሀገሩን ሉዓላዊነት ለማስከበር ከመቼውም ጊዜ በላቀ ሁኔታ ዝግጁ መሆኑም ተገልጿል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይሉ ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው ለኢትዮጵያ ዜና አገልግሎት እንደገለጹት ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪ ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ ነበር። በየጊዜውም ተኩስ እየከፈተ የሀገር መከላከያን ሲተነኩስ መቆየቱም ነው ያነሱት። ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥርና የሰላም ሂደቱ technically ፈርሷል ብሎ መግለጫ ባወጣ ማግስት ነሐሴ 17 ቀን 2014 ዓ.ም ሌሊት 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ፣ በቢሶበርና በወትወት ውጊያ መክፈቱን ተገልጿል። በዚህም የተኩስ አቁም ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይሎች እየተለበለበ ነው ብለዋል። ሜጀር ጀነራሉ አክለውም በሱዳን አድርጎ የአየር ክልላችንን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረን ለሽብር ቡድኑ የጦር መሳሪያ ሊያቀብል የነበረ አውሮፕላንም በጀግናው አየር ኃይል ሌሊት 4 ሰዓት ላይ ተመቶ መውደቁን ጨምረው ገልጸዋል። የኢትዮጵያን ሉዓላዊነት ለማስደፈር የሽብር ቡድኑን እየጋለቡ ያሉ ኃይሎች ቢኖሩም የሀገር መከላከያ ሰራዊትና ኢትዮጵያውያን ሀገራቸውን ለማስከበር በተጠንቀቅ ላይ መሆናቸውንም ጠቅሰዋል። በቀጣይም የሽብር ቡድኑ ሀገር የማፍረስ ህልሙን ትቶ ወደ ሰላማዊ መፍትሄ ካልመጣ እስከ መጨረሻው እርምጃ ለመውሰድ ሙሉ ዝግጅት መደረጉን ጠቅሰዋል። አሁን የመከላከያ እርምጃ እየተወሰደ ሲሆን በቀጣይም የማጥቃት እርምጃው እንደሚኖር ነው የጠቀሱት ሜጀር ጀነራሉ። ህወሓት ወታደራዊ ጥቃት ተከፍቶብኛል አለች። በትግራይ ደቡባዊ አቅጣጫ ወታደራዊ ጥቃት ተከፍቶብኛል ሲል የህወሓት ማዕከላዊ ኮሚቴ አባል ጌታቸው ረዳ በትዊተር ገጹ ገለጸ። ጌታቸው ረዳ ባሰፈረው ጽሑፍ እንደገለጸው ለአንድ ሳምንት በቆየው ወታደራዊ ትንኮሳ የአማራ ልዩ ኃይልና ሚሊሻዎች እንዲሁም ከወሎ የተሰባሰቡ የፋኖ አባላት ተሳትፈውበታል። አሁንም የፌዴራል ሰራዊቱን ያሳተፈ መደበኛ ያልሆነ ከባድ ጥቃት ተከፍቶብናል ብለዋል። የህወሓት ሰራዊት የመከላከል እርምጃ መውሰድ ጀምረዋል። ጌታቸው ረዳ እንዳስታወቀው ባለፈው ሳምንት በህወሓት በተሰጠው መግለጫ ነሐሴ 9 ቀን 2014 ዓ.ም በደደቢት ግንባር በኩል ጥቃት ቢከፈትብኝም የህወሓት ሰራዊት የመከላከል እርምጃ መውሰድ ጀምሯል ሲል ጌታቸው ረዳ አስታውቋል። ባለፈው ሳምንት በህወሓት በተሰጠው መግለጫ ነሐሴ 9 ቀን 2014 ዓ.ም በደደቢት ግንባር በኩል ጥቃት ቢከፈትብኝም ምንም የመልስ እርምጃ አልወሰድኩም ሲል ማስታወቅ ይታወሳል። የህወሓት ሰራዊት የመከላከል እርምጃ መውሰድ ጀምረዋል ሲል ጌታቸው ረዳ አስታውቋል። ባለፈው ሳምንት ህወሓት በተሰጠው መግለጫ እንደገለጸው ነሐሴ 9 ቀን 2014 ዓ.ም በደደቢት ግንባር በኩል ጥቃት ቢከፈትብኝም ምንም የመልስ እርምጃ አልወሰድኩም ሲል ማስታወቁን ይታወሳል። በፌዴራል መንግስት በአሸባሪነት የተፈረጀው ቡድን ባለፈው ሳምንት ተከፍቶብኛል ያለውን ጥቃት መንግስት ሐሰተኛ መረጃ ነው ማለቱም ይታወሳል። ዛሬ በደቡባዊ ትግራይ ክፍል ተከፍቷል ስለተባለው ጥቃት ይህ መረጃ እስከተዘጋጀበት ጊዜ ድረስ ከፌዴራል መንግስት የተሰጠ ይፋዊ መረጃ አልነበረም። ሆኖም ግን አሁን በሰበር መረጃ አንስተነዋል። ህወሓት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብል እና በተኩልሻ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት መፈጸሙን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ሀገራዊ ጉዳይ ላይ መግለጫም አውጥቷል። የመግለጫው ሙሉ ቃል እንደሚከተለው ቀርበዋል። የትግራይ ህዝብን ችግሮች ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛ መፍትሄ ነው። መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱ ይታወቃል። የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና ሎጂስቲክ አቅም ያለው መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱ ይታወቃል። የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና ሎጂስቲክ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡ፣ የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉና ምቹ ሁኔታን መፍጠሩ፣ ለሰላም በር ይከፍታል በሚል እስረኞችን መፍታቱ፣ የሰላም አማራጭንም አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫዎችንም ማስቀመጡ፣ አስፈላጊ የሆኑ መሰረታዊ ቁሳቁሶች ወደ ትግራይ እንዲጓጓዙ ማድረጉ፣ በአሸባሪ ቡድን የወደሙ አገልግሎት መስጫዎችን በመጠገን በሶስተኛ ወገን በኩል ስራ ለማስጀመር እንቅስቃሴ እያደረገ እንደሚገኝ ይታወቃል። ሆኖም አሸባሪው ቡድን ከውጭ ደጋፊዎቹ ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎትን ሲያንጸባርቅ ቆይተዋል። ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን እና ሌሎችም በሚል ፉከራ ታጅቦ ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይተዋል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈቱን እየተከናነቡ ተመልሰዋል። በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራቸውን እያከሸፈ ዋናው መፍትሄ የሰላም መንገዱ ነው በሚል ጉዳዩን እንዳይባባስ ሲያደርግ ቆይቷል። ሆኖም ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድኑን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞበልና በተኩልሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል ብሏል መረጃው። በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበረ ግልጽ ማሳያ ነው። ጀግናው የመከላከያ ሰራዊታችንና መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱት ይገኛሉ። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ቀድሞም በተካኑበት የሐሰት ፕሮፓጋንዳ ስራ ራሳቸው ተንኩሰው ራሳቸው እየጮሁ ይገኛሉ። ለሰላም እጁን የዘረጋውን መንግስት በሐሰት በመወንጀል ድርድሩ አስቀድሞ ከሽፏል በሚል ለተለያዩ ወገኖች ጦርነቱን እንደማይቀር ሲያደርጉ የነበረው ቅስቀሳ በማጠናከር የትግራይን ወጣት ዳግም ሊማግዱት በይፋ አወጁ። ወደ ጦርነትም እየተንደረደሩ ነው። ሰሞኑን ዓለም አቀፍ አጫፋሪዎቹ ካሸለቡበት ብቅ ብቅ ማለታቸውም የጦርነት ዝግጅቱን በፕሮፓጋንዳ ዘመቻ የማጀብ አካል መሆኑ ግልጽ ሆኗል። ዓለም አቀፉ ማህበረሰብ የትግራይን ወጣት ለማስጨረስ ህወሓት የሚያደርገውን የጦርነት ጉሰማ እንዲያቆም ጠንካራ ግፊት ማድረግ ይኖርበታል። በአገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህንን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንድንቆም መንግስት ጥሪውን ያቀርባል። የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት አለው። ሆኖም አሸባሪ የህወሓት ቡድን በትንኮሳው ከገፋበት ግን መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት እርምጃ አስፈላጊውን ለመውሰድ ይገደዳል። ሆኖም አሸባሪው የህወሓት ቡድን በትንኮሳው ከገፋበት ግን መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት አስፈላጊውን እርምጃ ለመውሰድ ይገደዳል። ይህን ለማድረግ ደግሞ መንግስትና የጸጥታ ኃይሎችን ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ናቸው ሲል መግለጫው ደምድሟል።